አንዳንድ ሰዎች እመቤታችን ቅድስት ድንግል ማርያም ንጽሕት ከሆነች ከእግዚአብሔር እኩል ናት ማለት ነው ወይ የሚል አንዳንድ ጥያቄ ይነሳል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ ሲል መልአኩ ቅዱስ ገብርኤል ምን ለማለት ወዶ ነው ይህንን ቃል የተናገረው? እግዚአብሔር ቢፈቅድና ቢወድ ነገር ካደረሰን በዛሬው ምን ለማለት ነው በሚለው መርሃ ግብራችን የምንዳስሰውና ለማየት የምንሞክረው ቃል መልአኩ ቅዱስ ገብርኤል እመቤታችንን ያበሰራትን አንድ ቃል በመያዝ ይሆናል። ቃሉም ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የሚል ይሆናል። በሉቃስ ወንጌል ምዕራፍ 1 ላይ የምናገኘው ቃል ነው። እንግዲህ ስለ እመቤታችን ቅድስት ድንግል ማርያም ስንናገር ስናነሳና ስናወሳ መነሻ የምናደርገው አስራው መጻሕፍትን ነው። ይህም ማለት የብሉይ ኪዳን መጻሕፍትም የአዲስ ኪዳን መጻሕፍትም የነገረ ማርያም ትምህርታችን መነሻ ናቸው። እመቤታችን ቅድስት ድንግል ማርያም በብሉይ ዘመን አካል ነስታ ባትገኝም በብዙ ምሳሌና ትንቢት ውስጥ ግን ስትነገር ቆይታለች። በአዲስ ኪዳን ደግሞ ለእመቤታችን ቅድስና ንጽህናና መመረጥ ማስረጃ አድርገን ከምናቀርባቸው መካከል አንደኛው የመልአኩ የቅዱስ ገብርኤል ብስራት ነው። የኤልሳቤትን እናነሳለን። ራሷ እመቤታችን የጸለየችውም ጸሎት ለነገረ ማርያም ትልቅ ማጣቀሻ አድርገን ማንሳት እንችላለን። ለዛሬው መርሃ ግብራችን ግን የምናነሳው ቅዱስ ገብርኤል ካበሰራት ወይም ካመሰገነበት ምስጋና አንዱን ክፍል ብቻ በማንሳት ይሆናል። በተለይ አሁን ላይ ብዙ ጥያቄዎች የሚያነሱ ሰዎች ወንድሞቻችን ይኖራሉ። በእመቤታችን ቅድስት ድንግል ማርያም ጉዳይ ላይ የቅዱስ ገብርኤል ብስራት እንደዚያ ላሉ ጥያቄዎች በጣም ብዙ ምላሾችን የያዘ ነው። ለዚህም አብነታችን አሁን የምናነሳው ወይም ትንታኔ የምንሰጠው ቃል ነው። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ ሲል መልአኩ ቅዱስ ገብርኤል ምን ለማለት ነው ወይም ምን ለማሳየት ወዶ ነው ይህንን ቃል የተናገረው የሚለውን በደንብ ማጤንና ማሰብ ያስፈልጋል። የመጀመሪያው የምናነሳው አስቀድሞ ቅዱስ ገብርኤል ከዚህ በፊት ጸጋን የተሞላሽ ብሎ አመስግኗታል። ጸጋን የተሞላሽ ሲላት ከወንድም ከሴትም ከፍጥረታት ሁሉ ሲለያት ነው። በአዳም ኃጢአት ምክንያት የሰው ልጅ ላይ መርገም ተጭኖ ነበረ። ይሄ የአባት ዕዳ ለልጅ እንዲባል መርገሙ ከልጅ ልጅ ሲተላለፍ ቆይቷል። ይሄ መርገም ግን እመቤታችንን እንዳላገኛት ለማጠየቅ ወይም ደግሞ በጸጋ መራቆት ውስጥ በነበሩ ሰዎች መካከል ንጽሕት ሆና የተገኘች መሆኗን ለማስረዳት ቅዱስ ገብርኤል ጸጋን የተሞላሽ ብሎ አመስግኗታል። ስለዚህ ጸጋን የተሞላሽ ሲል ለሁሉም ሲለያት ነው። ሴት ናትና ከሴቶች ሲለያት ደግሞ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ አላት። ስለዚህ እመቤታችን ቅድስት ድንግል ማርያም ከሴቶች የምትለየው በምንድን ነው የሚል ጥያቄ ማንሳታችን አይቀርም። በሶስት ነገር እመቤታችን ቅድስት ድንግል ማርያም ከሴቶች ትለያለች። የመጀመሪያው እም ወድንግል መሆኗ ነው። እናትም ድንግልም መሆኗ ነው። ቅዱስ ኤፍሬም ሶርያዊ በውዳሴ ማርያም ድርሰቱ ላይ ሌሎችም ሊቃውንት እንዲሁ ይሄንን ሲያስረዱ ሲተነትኑ ቆይተዋል። ስለዚህ እናትን ከድንግልና ጋር በመያዟ ከሴቶች ትለያለች። ለምን ያልን እንደሆነ አንዲት ሴት እናትም ድንግልም መሆን አትችልም። እመቤታችን ቅድስት ድንግል ማርያም ግን እናትም ድንግልም ናት። ለዚህ ፍጹም የሆነ ድንግልና አላት የምንለው ለዛ ነው። ስለዚህ ለክርስቶስ እናቱ ናት፣ ግን ደግሞ ድንግልናዋንም አላጣችም። ዮሴፍ በጣም ሲጨነቅ መኑ ቀረጽ አክናፈ ድንግልና እስኪል ድረስ የእመቤታችን መጸነስ ነገር በጣም ሲያስደንቀው እንዲሁም ደግሞ ሲጨንቀው ነበር። ይሄ የመልአኩ የቅዱስ ገብርኤል ብስራት ግን ትልቅ መልስ ይዞ መጥቷል ማለት ነው። እንዴት ድንግል ሆኜ ሳለ ወይም ደግሞ ወንድ ሳላውቅ ይህ ነገር እንደምን ይሆንልኛል ብላ እመቤታችን ቅዱስ ገብርኤልን ጠይቋለች። ይሄንን እያወቀ ጌታችን ኢየሱስ ክርስቶስ በመልአኩ በቅዱስ ገብርኤል አንጻርና አምሳል ሆኖ ከሴቶች መለየቷ ነገራት ማለት ነው። እዚህ አንደኛ መለየቷ እናትነትን ከድንግልና ጋር አስተባብራ መያዟ ነው። ነቢዩ ኢሳያስ በትንቢቱም ድንግል በድንግልና ጸንሳለች ወንድ ልጅም ትወልዳለች ብሎ መናገሩ ለዚህ አብነት ወይም ምሳሌ ሆኖ ይጠቀሳል። ምክንያቱም በድንግልና ጸንሳ በድንግልና የወለደች ብቸኛዋ እመቤታችን ቅድስት ድንግል ማርያም ናት። በዚህ ምክንያት ከሴቶች የተለየሽ ነሽ ብሎ መልአኩ አመስግኗታል። ሁለተኛው ደግሞ በድንግልና ወተት ተገኝቶላታል። አንዲት ሴት ድንግል ከሆነች ከጡቶቿ ወተት ማስገኘት አትችልም። አባ ጊዮርጊስ ዘጋስጫ ይሄንን ሲያደንቅ ምን ይላል? ከድንግል ጡቶች ውስጥ ወተት ያስገኘህ እያለ ያመሰግናል። ስለዚህ ድንግል ሆና ሳለ እመቤታችን ቅድስት ድንግል ማርያም እንዲህ ያለ ነገር ተደርጎባታልና ነኪር ነገሩ በእንቲአኪ በአንቺ የተደረገ ድንቅ ነው ብሎ አስቀድሞ አባቷ ዳዊትን መናገሩ ለዚህ ነው። ሶስተኛ እመቤታችን ቅድስት ድንግል ማርያም ከሴቶች የተለየችበት መሰረታዊ ምክንያት አገልጋይነትን ከእናትነት ጋር መያዟ ነው። ለጌታችን ለኢየሱስ ክርስቶስ አገልጋይ የተባሉ ሐዋርያት አሉ። ከሐዋርያት በኋላ የተነሱ የሐዋርያትን አሰረ ፍኖት ተከትለው የመጡ ጻድቃን፣ ቅዱሳን፣ ሊቃውንት፣ መነኮሳት፣ ባህታውያን ብዙ ናቸው። እነዚህ ሁሉ ግን የክርስቶስ አገልጋይ ነው የሚባሉት። እመቤታችን ቅድስት ድንግል ማርያም ግን አገልጋይ ብቻ አይደለም የምትባለው፣ እናትም ነው የምትባለው። በብሉይ ኪዳንም በአዲስ ኪዳንም እኛም ባለንበት ዘመን አሁን ላይ እግዚአብሔርን የሚያከብሩ ታላላቅ ቅዱሳንና ጻድቃን አሉ። እነዛ ለእግዚአብሔር አባት ተብሎ አይጠሩ፣ ለእግዚአብሔር እናት ተብሎ አይጠሩ። እመቤታችን ቅድስት ድንግል ማርያም ግን ጌታችን ኢየሱስ ክርስቶስን ወልደዋለች፣ በመውለዷ እናቱ ናት። እንደውም መጽሐፍ ስታነብ ይላል ትርጓሜያችን ሲያትት እመቤታችን ቅድስት ድንግል ማርያም የነቢዩ ኢሳያስን መጽሐፍ ስታነብ ድንግል በድንግልና ጸንሳለች የሚለውን ቃል ላይ ስትደርስ ይቺን ሴት አግኝቻት ምን ነው ገረድ ሆኜ ባገለገልኳት እያለች ትመኝ ነበር። ራሷን ለአገልግሎትና ለእግዚአብሔር ባሪያነት ያዘጋጀች እጅግ ትሁት የሆነች እናት ናት እመቤታችን ቅድስት ድንግል ማርያም። ነገር ግን አገልጋይነትን ስትመኝ እመቤታችን እናትነትም ተችሏታል። በእነዚህ ሶስት ጉዳዮች እመቤታችን ቅድስት ድንግል ማርያም ከሴቶች ሁሉ የተለየሽ የተባረክሽ ነሽ ተብላ ተነግሮላታል፣ ተመስግናለች ማለት ነው። ይሄ አሁን ላለን ለነገረ ማርያም ትምህርታችን በጣም ቁልፍ የሆነ ጉዳይ ነው። ስለ እመቤታችን ንጽህና፣ ስለ እመቤታችን ቅድስና፣ ስለ እመቤታችን መመረጥ እናነሳለን። አንዳንድ ሰዎች እመቤታችን ቅድስት ድንግል ማርያም ንጽሕት ከሆነች ከእግዚአብሔር እኩል ናት ማለት ነው ወይ የሚል አንዳንድ ጥያቄ ይነሳል። ለዚህ አንድ አብነት ወይም ምሳሌ የምናደርገው አዳምን ነው። አዳም ሳይስት በፊት ንጽሐ ጠባይ ሳያድፍበት ኃጢአት ሳይሰራ ይኖር ነበረ በገነት 7 ዓመት። በገነት 7 ዓመት በንጽህና የኖረው ኑሮ አዳምን ከእግዚአብሔር እኩል ነህ አላሰኘውም። ንጹህ መሆን በራሱ ከእግዚአብሔር ጋር እኩል የሚያደርግ ስላልሆነ ማለት ነው። ምክንያቱም ንጽህና ለእግዚአብሔር የባህሪው ነው። ሰዎች ግን ቅዱስ ንጹህ ቢባሉ የባህሪ አይደለም፣ በጸጋ የሚሰጣቸው ናቸው። ሌላ ትልቅ ማስረገጫ መላእክት ናቸው። መላእክት ንጹሐን ናቸው፣ ኃጢአት አይስማማቸው። መላእክት ንጹሐን ስለሆኑ ኃጢአት ስለማይስማማቸው ከእግዚአብሔር እኩል ናቸው አንልም፣ ሰጫቸው እግዚአብሔር ስለሆነ። ስለዚህ እመቤታችን ቅድስት ድንግል ማርያም ኃጢአት አላገኛትም፣ ከሴቶች ሁሉ የተባረከች ናት፣ የተመረጠች ናት ስንል እንደው ከእግዚአብሔር ጋር እኩል የማድረግ አስተሳሰብ አይደለም፣ ግን ከፍጥረታት ሁሉ የላቀች መሆኗን የሚያሳይ ነው። ዘርም ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራ በተቆጠርም ብሎ ነቢዩ የተናገረላት አንድ የቀረች ዘር እመቤታችን ቅድስት ድንግል ማርያም ናት። በማእከለ አስዋክ ዘጸገየት ጽጌ ሃይማኖት ዘበአማን ይላል ሊቁ። በእሾኮች መሃል ያበበች የሃይማኖት አበባ ይላታል። ስለዚህ የሰው ልጅ እንዲድንባት የተገኘች አንዲት ዘር ናት እመቤታችን ቅድስት ድንግል ማርያም። ስለዚህ ከፍጥረታትም በሴትነቷ ደግሞ ከሴቶች ሁሉ የምትልቅ የምትበልጥ ናት ማለት ነው። ስለዚህ መልአኩ ቅዱስ ገብርኤል እመቤታችንን ሲያበስራት ከሴቶች ሁሉ የተባረክሽ ነሽ ማለቱ እናትን ከድንግልና ጋር ይዘሻል፣ እናትን ከአገልጋይነት ጋር ይዘሻል፣ በድንግልና ወራቶቿ ደግሞ ሐሊብን አስገኝተሻል በማለት መለየቷን አስተምሮናል ማለት ነው።